ሊቃነ መላእክት፣ ሊቃነ መላእክት ይዜምሩ፣ ሊቃነ መላእክት፣ ሊቃነ መላእክት፣ ሊቃነ መላእክት ይዜምሩ፣ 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 ሊቃነ መላእክት፣ ሊቃነ መላእክት፣ ሊቃነ መላእክት ይዜምሩ፣ ሊቃነ መላእክት፣ ሊቃነ መላእክት ይዜምሩ፣ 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 ሊቃነ መላእክት፣ ሊቃነ መላእክት፣ ሊቃነ መላእክት፣ ሊቃነ መላእክት፣ ሊቃነ መላእክት፣ ሊቃነ መላእክት ይዜምሩ።
አምጽኡ መድምመ አንበራጹ ሰብአ ሰገል እልልልል አንበራጹ ሰብአ
ሲሳይ ትፈለጋለህ።
አንበራጹ ሰብአ ሰገል፣ አንበራጹ ሰብአ ሰገል አምኃሆሙ አምጽኡ መድምመ፣ አምኃሆሙ አምጽኡ መድምመ አንበራጹ ሰብአ ሰገል፣ አንበራጹ ሰብአ ሰገል።
በአብ ፈቃድና በመንፈስ ቅዱስ ፈቃድ መጥቶ ሰው ሆኖ ያዳነን አምላካችን ክብር ምስጋና ለስሙ ይሁን።
ለቢሶ ሥጋነ፣ ለቢሶ ሥጋ።
ወስብሐት ለዘወለደከ፣ ወስብሐት ለዘወለደከ።
እኔ እኔ እንላለን። እኔ እኔ የክርስቲያን ባህሪ አይደለም። Individualism ክርስትና አይደለም። ክርስትና አንድ ላይ መኖር ነው።
ሰገል አንበራጹ ሰብአ ሰገል አምኃሆሙ አምጽኡ መድምመ፣ አምኃሆሙ አምጽኡ መድምመ አንበራጹ ሰብአ ሰገል፣ አንበራጹ ሰብአ ሰገል፣ አንበራ ሰብአ ሰገል፣ አንበራጹ ሰብአ። ወደዋለሁ፣ ወደዋለሁ፣ ፈጣሪዬ እለዋለሁ፣ ከለላዬ እለዋለሁ፣ መጋቢዬ እለዋለሁ፣ እኔ ሥላሴን ወደዋለሁ።
በዛ ደስ ብሏቸው ስለኛ እግዚአብሔርን አመስግነውታል። ስላዩት፣ ጌታን በአካል ስላዩት ደስ ብሏቸው አመስግነዋል። ይትባረክ እግዚአብሔር አምላከ አበዊነ እኩት ወስቡሕ ስምከ ለዓለም። ምስጋና የባህሪ የሆነ አምላካችን የአባቶቻችን አምላክ በሕይወት ጠብቀ ይህን ታላቅ በዓል እንድናከብር ስለፈቀድክልን ክብር ምስጋና ለስምህ ይሁን። ብፁዕ ወቅዱስ አባታችን ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየክፍሉ የየመምሪያው ኃላፊዎች፣ የአዲስ አበባ ሀገረ ስብከት የየክፍሉ ኃላፊዎች፣ እንዲሁም የዚህ ታላቅ ካቴድራል ገዳም አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ የተወደዳችሁ ምእመናን ምእመናት፣ እንደምን ሰነበታችሁ? እንደምን አደራችሁ? አምላካችን በቸርነቱ ብዛት ለዚህ ሰዓት ያደረሰን ክብር ምስጋና ለስሙ ይሁን። እንኳን ለዚህ ታላቅ በዓል እንኳን አደረሰን አደረሳችሁ። ወይቤ እግዚአብሔር አዳም ኮነ ከመ አሐዱ እምኔነ የአምር ሠናየ ወእኩየ። ዘፍጥረት ምዕራፍ 3 ከቁጥር 22 ላይ አዳም ከኛ እንደ አንዱ ሆነ፣ ክፉና መልካምንም ለይቶ አወቀ። አሁንም እጁን ወደ ሕይወት ዛፍ ወስዶ ለዘላለም ሕያው ሆኖ እንዳይኖር የምትገለባበጥ ሱራፊን እናስቀምጥ አለ ይላል። ስለ ቃሉ ስሙ የተመሰገነ ይሁን። አዳም ከኛ እንደ አንዱ ሆነ። ይህንን የተናገረ እግዚአብሔር ራሱ ነው። ከሶስቱ አካላት አንዱ አካል ወልድ በልዩ አካሉ መጥቶ ስጋ ለብሶ መገለጡንና ስጋ ለብሶ የሰው ልጆችን ማዳኑን አስቀድሞ ትንቢት ሲናገር ኮነ ከመ አሐዱ እምኔነ፣ ከኛ እንደ አንዱ ሆነ አለ። በጎና ክፉ አወቀ አለ። በጊዜው ዕፀ በለስን በልቶ በገነት አዳም አባታችን ያችን ዕፀ በለስ ከበላ በኋላ መልካምና ክፉን ለይቶ አላወቀ። ለ7 ዓመት በገነት ውስጥ ሲኖር እግዚአብሔርንም መላእክትን መስሎ ከመላእክት ጋር እያመሰገነ በንጽህና በቅድስና አዎ ይኖር ነበረ። ንጽሐ ጠባይ ነበረው። በዛ በሰላም ይኖር የነበረ አዳም ከ7 ዓመት በኋላ በምክረ ከይሲ፣ በጠላት ምክር ያቺን ዕፀ በለስ በልቶ ክፉና ደጉን ለየ አለ። ከኛም እንደ አንዱ ሆነ አለ። ክፉና በጎ የሚስማማ ስጋ፣ የሰው ስጋ መቃብያን 3ኛ ላይ ምንድን ነው የሚለው? የሰው ባህሪ 10 ባህሪያት አሉ ይላል። አምስቱ የክፋት፣ አምስቱ የበጎ፣ 10 ባህሪያት የሰው ልጆች አሉት ይላል። መላእክት ባህሪያቸው አንድ ነው። እግዚአብሔርንም ማምለክ ነው። እግዚአብሔርንም ማገልገል ነው። በንጽህና በቅድስና መኖር ነው። የሰው ልጆች ግን ባህሪያቸው 10 ነው ይላል። የክፋት፣ የበጎነት፣ ቀን በጎ ብናስብ በጎ ብንሰራ ሌሊቱን ደግሞ ክፋት እንሰራለን። ዛሬ በጎ ብንሆን ነገ ክፉ እንሆናለን። ባህሪያችን እንዲህ የተቀያየረ ነው። ክፉና በጎን አወቀ አለ። ክፉና በጎን የሚያውቅ ሰውነት፣ ለኃጢአትም ለጽድቅም የሚስማማ ስጋን ሊለብስ ወልድ ኢየሱስ ክርስቶስ የእግዚአብሔር ልጅ ረቂቅ መለኮት በዘባነ ኪሩቤል በክብር ሲቀመጥ የነበረ፣ በመላእክት ምስጋና በክብር ይኖር የነበረ፣ ያንን የመላእክትን ማህሌት፣ የመላእክትን ዝማሬ፣ የመላእክትን አገልግሎት ትቶ ራሱን ዝቅ አድርጎ ባሪያ መስሎ የአገልጋዩን ባህሪ ለብሶ ስጋ ለብሶ ተገለጠ። ክብር ምስጋና ለአምላካችን ይሁን። ለዚህም ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 2 ከቁጥር 14 ላይ ልጆቹ ከስጋና ከነፍስ ከስጋና ከደም ይካፈሉ ዘንድ ወዶ ሞትን ይፈሩ የነበረ በሞት ጥላ ስር ሆነው የጠላት የዲያብሎስን እስራት ፈርቶ ይኖሩ የነበሩትን ከዛ ከሞት ያድናቸው ዘንድ በስጋ እንዲሁ ተካፈለ። እሱ የአብርሃምን የመላእክትን ተዘምዶ ወይም የመላእክትን ስጋ ሳይሆን የለበሰ፣ አዎ፣ ተዘምዶቱን ከአብርሃም ስጋ ተካፈለ። የአብርሃምን ስጋ ወይም የእሱን ልጅ፣ የአብርሃም ልጅ ወልደ አብርሃም ወልደ ዳዊት ተብሎ፣ የዳዊት ልጅ የአብርሃም ልጅ ተብሎ ያንን ስጋ ለብሶ ከኛ ዝምድናን ተካፈለ። ዘመዳችን ሆነ፣ ወገናችን ሆነ። መላእክት ያን ጊዜ በቤተልሔም ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው አመስግነውታል። በሰማይ ለሥላሴ ምስጋና ይሁን፣ በምድርም ለሰው ልጅ ግዕዛኑ ይሰጠው ዘንድ በምድር እርቅ ተወጠነ፣ ሰላም ሆነ፣ ለሰው ልጆች ነጻነቱ ተሰጠው። ለዚህም ምድር ሰላምን አገኘች፣ የሰው ልጅ ሰላምን አገኘ ይላል ቅዱስ ዮሐንስ አፈወርቅ ሲተረጉመው ይሄ። አዎ፣ መላእክት ለነሱ የተገኘ ነገር የለም። በሁለት ነገር መላእክት ተደስተው አመስግነዋል። አንደኛ የተደሰቱበት ምክንያቱ እግዚአብሔርን በረቂቅ መለኮት ከእመቤታችን በብስራተ ገብርኤል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሲጸነስ በማህፀኗ መጋቢት 29 መላእክት አላዩትም ነበረ፣ ሊያዩትም አይችሉም ነበረ። ረቂቅ ነው። በሁለት ክንፋቸው እግራቸውን፣ በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው ይበሩ ነበረ። ያንን ማየት የማይችሉት መለኮት፣ ያ ረቂቁ መለኮት ግዙፍ ስጋ ለብሶ በቤተልሔም ተገለጠና ታየ። በዛ ደስ ብሏቸው ስለኛ እግዚአብሔርን አመስግነውታል። ስላዩት፣ ጌታን በአካል ስላዩት ደስ ብሏቸው አመስግነዋል። በሌላም በኩል ደግሞ ለእኛ እርቅ ሰላም ስለሆነ ሰባት መስተጻርራን ሰማይና ምድር፣ መላእክትና የሰው ልጅ፣ ነፍስና ስጋ ታርቀዋልና፣ እግዚአብሔርና ሰው ታርቀዋልና፣ ሰማያት ለእርቅ ለሰላም ለምህረት ተከፍተው መላእክት ምሕረትን ይቅርታን ለሰው ልጆች ሊያመጡ ሰማያት በይቅርታ በምህረት በእግዚአብሔር ቸርነት ተከፍተዋልና መላእክት አመሰገኑ። ተዘምዶቱ ዝምድናው ከኛ ጋር ስለሆነ። ስለዚህ የተወደዳችሁ ምእመናን ምእመናት፣ ሊቃውንቱ ሲያመሰግኑ ያደሩት፣ አዎ፣ ወልድ አብ አንድያ ልጁን ውረድ ተወለድ ብሎ ልጁን ላከ። ሄደህ አንተ ቤዛ ሁናቸው፣ ዘመድ ሁናቸው፣ ከሞት ወደ ሕይወት መልሳቸው ብሎ የገዛ አንድያ ልጁን ላከ። እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ እንዳለ፣ አዎ፣ በራሱ ፈቃድ በአብ ፈቃድና በመንፈስ ቅዱስ ፈቃድ መጥቶ ሰው ሆነ ያዳነን አምላካችን ክብር ምስጋና ለስሙ ይሁን። በዛሬው ዕለት አንደኛ የወልድ የኢየሱስ ክርስቶስ መወለድ ሰው መሆን ምስጢርን ቤተ ክርስቲያናችን ከልደቱ ጋር የሥላሴን በዓል ታከብራለች። ሁለተኛው ሕንጻ ሰናኦር የፈረሰበት ዕለት ነው። በዘፍጥረት ምዕራፍ 11 ከቁጥር 1 ላይ ኑ ወይቤ እግዚአብሔር ኑ ንረድ ወንክዐው ነገሮሙ ለከለዳውያን፣ ኑ እንውረድ የከለዳውያንን የባቢሎንን ቋንቋ እንደባልቅባቸው አለ ይላል። ቋንቋ የተደበላለቀበት ዕለት፣ ቋንቋ የተለያየበት ዕለት ነው ዛሬ። በዘፍጥረት ምዕራፍ 11 ከቁጥር 1 ላይ እንደዚህ ይላል፣ ምድር አንድ ንግግርና አንድ ቋንቋ ነበራት ይላል።
አንድ ንግግር፣ አንድ ቋንቋ ምድር ነበራት። ነገር ግን ከጥፋት ውሃ በኋላ የሰው ልጆች በምድር መብዛት ሲጀምሩ ተንኮልን አሰቡ ይላል። ስማችን እናስጠራ፣ ታላቅ አዳራሽ ወይም ግንብን እንገንባ ብለው አሰቡ ይላል። የሰው ልጅ እጅግ ለእግዚአብሔር የማይመች፣ እንደ ሰው ልጅ ክፋት የለም። በዘፍጥረት ምዕራፍ 7 ከቁጥር 1 ላይ የሰው ልጅ እጅግ ክፉ ነው፣ እግዚአብሔር ሰውን በመፍጠሩ ተጸጸተ ይላል። መንፈሴ በሰው ልጆች ላይ አያድርም፣ ሰው እጅግ ክፉ ነው አለ። አዎ፣ እጅግ የሰው ልብ ማን ያውቀዋል? እጅግ ክፉ ነው ይላል ትንቢተ ኤርምያስ ምዕራፍ 16 ላይ። የሰው ልጅ ለእግዚአብሔር አይመችም። እግዚአብሔር በባህሪው ጻድቅ ነው። ባህሪው ንጹሕ ነው። ኃጢአት አይስማማው። እኛ የሰው ልጆች ከለበስነው ስጋ ያንን ንጻ ጠባይ ካጣን በኋላ በነፍስም በስጋም በህሊናም አዎ እንትን ርኩሰት አግኝቶናል። በነፍሳችን፣ በስጋችን፣ በህሊናችን፣ በሐሳባችን ንጽሐ ጠባይ ነበረን። ያን ክብር ካጣን በኋላ አዎ ከመላእክትም አንሰን ከነሱ አብልጦ ፈጥሮን በአርአያው በምሳሌ ፈጥሮን ለእግዚአብሔር የማንመቸው ነው። ስለዚህ እግዚአብሔር ምን አለ? የሰው ዕድሜ ማቱሳላ 960 ዓመት ነበረና ወደ 70 120 ይሁን ብሎ የሰው ዕድሜ ተቀነሰ ይላል። በዚህ ሰዓት ከጥፋት ውሃ በኋላ ሰዎች በዙ፣ ለእግዚአብሔር ሳይመቹ ቀርተው እስከ ሰማይ የሚደርስ ፎቅ እንስራ፣ ከዛ በኋላም የእግዚአብሔርን መኖሪያውን እንፈትሽ አሉ። ዛሬም የእግዚአብሔርን መኖሪያውን ተጠበብን የተባሉ ሳይንቲስቶች የማይፈትሹት የለም። ወደ ላይ በመንኮራኩር እየሄዱ ብዙ ነገር እያደረጉ እግዚአብሔርም እየታዘበ ዝም ብሎ እያያቸው በዛን ሰዓት ያንን ጡብ ሰሩ፣ ትልቅም ፎቅ ገነቡ ይላል። እግዚአብሔርን ኑ እንውረድ አለ ይላል። እግዚአብሔር ከቦታ ወደ ቦታ የሚመላለስ አምላክ አይደለም። ምሉ በኩል ይሄ ነው። ቅዱስ ዳዊት በመዝሙር 139 ላይ አይቴ አሐውር መንፈስከ ወአይቴ እጐይይ እምቅድመ ገጽከ እመኒ ዐረግኩ ውስተ ሰማይ ህየኒ አንተ ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ። ከመንፈስ ወዴት እሄዳለሁ? ከአንተ ፊት ወዴት እሸሻለሁ? ወደ ሰማይ ብወጣ እዛ አለህ፣ ወደ ምድርም ብወርድ እዛም አንተ አለህ። በክንፍም እየበረርኩ ወደ ጽንፍ ወደ ቀላያት ወደ ጽንፍም ብሄድ አንተ አለህ። አንተሰ አንተ ክመ፣ አንተ ያው አንተ ነህ። የትም ቦታ ሙሉ በኩለሄ ነህ፣ ሁሉም በሁሉም የሞላ አንተ ነህ አለ። ክብር ምስጋና ለአምላካችን ይሁን። ያ በምሉ ምልኦ የሆነ ስፉ ረቂቅ ዓለምን በመሃል እጁ የያዘ ጌታችን ኢየሱስ ክርስቶስ መጥቶ ሰው ሆኖ በባሪያ መልክ ተገልጦ እኛን ስለማዳኑ ቅዱሳን ወይም ሊቃውንቱ እግዚአብሔር ዓለምን ከፈጠረበት ይልቅ ሰው ሆኖ የተገለጠበት ጥበቡ ይበልጣል ብለው አመስግነውታል፣ አድንቀውታል። ሰው የማይሆነው መሆን የማይገባው ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 2 ላይ እግዚአብሔር የሚያስመስል ባህሪ ያለው ከእግዚአብሔር ጋር ከአባቱ ጋር የሚተካከል ክብር ያለው እሱ ራሱን ዝቅ አድርጎ የባሪያ መልክ ለብሶ ወዶ ተገለጠ፣ እስከ መስቀልም ድረስ የታዘዘ ሆነ አለ። አምላካችን ስለወደደን ስላከበረን እስከ ሞት ድረስ ፍቅሩን የገለጠልን ክብር ምስጋና ለስሙ ይሁን። በዚህ ሰዓት ኑ እንውረድ፣ እግዚአብሔር እዛ ሆኖ አየ። ሰዎች ከተማን ሰሩ፣ ትልቅ ግንብም ገነቡ። ከዛ በኋላ ጦር ይወረውሩ ነበረ ይላሉ ሊቃውንቱ። አዎ፣ ደም እያስመሰለ ጫፉ ላይ እየቀባ ይመልስላቸዋል። አብን አገኘን፣ ወልድን አገኘን፣ መንፈስ ቅዱስን አገኘን እያሉ በዚህ ይዘባበቱ ነበረ። በዚህ ሰዓት እግዚአብሔር መጣ። የማይሳነው አምላክ፣ ቋንቋን የፈጠረ፣ ድምፅን የፈጠረ፣ በነፍስ ቋንቋ በሚገርም ሁኔታ፣ አዎ፣ በልብና በጉሮሮ መካከል ነፋስን፣ ሕይወትን፣ ሶስት ነገሮችን ከሌለ ድምፅ ሊወጣ አይችልም። አንዱ ልብ ነው። ሁለተኛው ምንድን ነው? ኦክሲጂን፣ የምንተነፍሰው ንፋስ። ሶስተኛ በጉሮሯችን ውስጥ ያ ድምፅ እንዲፈጠር ይሄን የፈጠረ እግዚአብሔር ነው። አዎ። በዚህ ሰዓት ቋንቋ ሁሉ ተደበላለቀ። ቋንቋዎቹ ይሄ ሕዝብ በእኔ ላይ ያመፀ፣ እኔን የተገዳደረኝ፣ የእኔን ማደሪያ የፈተሸ፣ አው ቋንቋው አንድ ስለሆነ አይደለምን ብሎ ሥላሴ ቋንቋቸውን ደበላለቁ ይላል። በዚህ ሰዓት ጭቃ አምጣ ሲባል ድንጋይ ያመጣል። እንጨት አምጣ ሲባል ሌላ ያመጣል። ቋንቋቸው ስለተደበላለቀ እነርሱም እርስ በርሳቸው ተጣሉ ይላል። በዛም ተበታተኑ ይላል። በዚህም እግዚአብሔር ንፋስን አምጥቶ ያንን ቦታ ገለባበጠው ይላል። ክብር ምስጋና ለእግዚአብሔር ይሁን። የኃጢአት ግንብ፣ የክፋት ግንብ፣ ያለመታዘዝ ግንብ የፈራረሰበት ዕለት ነው። ትልቁ ነገር ከጌታችን ከኢየሱስ ክርስቶስ ልደትና ከእሱ መምጣት ጋራ ተነጻጻሪ የሚያደርገው የኃጢአትን ግንብ ለ5500 ዘመን ዲያብሎስ የገነባውን የጣዖት፣ የክደት፣ የርኩሰት፣ የኃጢአት፣ የክደት፣ ያለመታዘዝ ግንብን ሊያፈርስ ወልድ ኢየሱስ ክርስቶስ ሰው ሆኖ በቤተልሔም ተገለጠ። ምስጋና ለስሙ ይሁን። ያንን ግንብ፣ የክፋት የአመፅ ግንብን ሥላሴ አፈራረሱት፣ በንፋስ አፈራረሱት ይላል። በዚህ ሁኔታ ዛሬ ግንቡ የፈረሰበት፣ ቋንቋ የተደበላለቀበት ዕለት ነው። የተወደዳችሁ ምእመናን፣ ምእመናት፣ እኔና እናንተ ለእግዚአብሔር አገልጋይ፣ እግዚአብሔርን ልናመሰግነው፣ ክብሩን ልንወርስ፣ ስሙን ልንቀድስ ተጠርተናል። በልዩ አጠራሩ ወልድ ጌታችን ኢየሱስ ክርስቶስ የእኛ ዘመድ ሆኖ ጠርቶን በቤቱ እንድንሰበሰብ፣ እንድናገለግለው፣ ስጋውን እንድንበላ፣ ደሙን እንድንጠጣ ጋብዞናል። በዚህ ሕይወት ያኑረን። ቅዱስ ጳውሎስ በገላትያ ምዕራፍ 5 ከቁጥር 17 ላይ እንዳስቀመጠ የስጋ ስራና የመንፈስ ስራ የሚለውን አስቀምጧል። እኛ በመንፈስ ልንኖር እግዚአብሔር ጠርቶናል። በስጋ እንድንመላለስ አልተፈቀደልንም። ስጋ በመንፈስ ላይ፣ መንፈስ በስጋ ላይ ያምጻል ይላል። ስጋ በመንፈስ ላይ፣ መንፈስም በስጋ ላይ ያምጻል። ስለዚህ እናንተ የምትወዱትን ልታደርጉ አልተጠራችሁም። የወደዳችሁን እንድታደርጉ፣ የስጋችን መሻትን እንድትፈጽሙ አልተጠራችሁም። የስጋ ስራ ርኩሰት፣ መዳራት፣ ጣዖት ማምለክ፣ መናፍቅነት፣ ምቀኝነት፣ ሟርት፣ መግደል፣ ስካርነት፣ ዘፋኝነት እያለ ወደ 15 ነገሮችን ይዘረዝራል። የመንፈስንም ፍሬም ደግሞ እንደዛው ይዘረዝራል። አዎ። እና ስለዚህ ያ ግንብ የተባለ ዛሬ በሕይወታችን ግንብ ሆኖ፣ የኃጢአት ግንብ ሆኖ፣ ክርስቶስ ሰው ሆኖ እኛን ከኃጢአት ነፃ ካደረገን በኋላ እንደገና ወደዛ ወደ ባርነት ልንመለስ አይገባም። ክርስቶስ ነፃ እንድትሆኑ፣ ነፃነት እንድታገኙ እነሆ በመገለጡ ነፃነትን ሰጥቷችኋል። ወደዛ ወደ ቀድሞ ኃጢአት ወደ ባርነት አትመለሱ ይላል። ስለዚህ አምላካችንና ጌታችን ኢየሱስ ክርስቶስ ከባርነት ከሞት ነፃ አውጥቶን በቅድስና በንጽህና እንድንኖር ስለጠራን በዚህ ሕይወት ራሳችን ጠብቀን እንድንኖር መልካም ፈቃዱ ይሁንልን። ያስተማረን የመከረን አምላክ ክብር ምስጋና ይግባው። ወስብሐት ለእግዚአብሔር።
ዮም መላእክት የሀብዎ ወሊቃነ መላእክት ይዜምሩ ሊቃነ መላእክት። ዮም መላእክት የሀብዎ ወሊቃነ መላእክት ይዜምሩ ሊቃነ መላእክት። እስመ መጽአ ውስተ ዓለም ለቢሶ ሥጋነ ለቢሶ ሥጋ እስመ መጽአ ሥጋ ዮም መላእክት ወሊቃነ መላእክት ይዜምሩ ሊቃነ መላእክት። በእጃችሁ። ዮም መላእክት ወሊቃነ መላእክት ይዜምሩ ሊቃነ መላእክት። እስመ መጽአ ውስተ ዓለም ለቢሶ ሥጋነ። ለቢሶ እስመ መጽአ ውስተ ዓለም ለቢሶ ሥጋነ። ሥጋ።
ይዜምሩ ሊቃነ መላእክት። እስመ መጽአ ውስተ ዓለም ለቢሶ ሥጋነ ለቢሶ ሥጋ እስመ መጽአ ውስተ ዓለም ለቢሶ ሥጋነ ለቢሶ ሥጋ። ዮም መላእክት ይየብቡ ሊቃነ
በእልልታና በጭብጨባ።
መላእክት።
በጣም
ይዜምሩ ሊቃነ
ሴቶቹ በእልልታ፣ ወንዶቹ በጭብጨባ አመስግኑ።
ዮም መላእክት ይየብቡ ወሊቃነ መላእክት ይዜምሩ ሊቃነ መላእክት። እስመ መጽአ ውስተ ዓለም ለቢሶ ሥጋነ ለቢሶ ሥጋ እስመ መጽአ ውስተ ዓለም ለቢሶ ሥጋነ ለቢሶ ሥጋ ይዜምሩ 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 ሊቃነ መላእክት፣ ሊቃነ መላእክት፣ ሊቃነ መላእክት ይዜምሩ ሊቃነ መላእክት፣ ሊቃነ መላእክት፣ ሊቃነ መላእክት ይዜምሩ፣ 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 ይዜምሩ ሊቃነ መላእክት፣ ሊቃነ መላእክት፣ ሊቃነ መላእክት ይዜምሩ። ሊቃነ መላእክት፣ ሊቃነ መላእክት ይዜምሩ፣ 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 ይዜምሩ ሊቃነ መላእክት፣ ሊቃነ መላእክት፣ ሊቃነ መላእክት ይዜምሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለመ ዓለም አሜን። እስከዚህ ሰዓት የረዳን አምላክ ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። የሰናኦር ግንብ በኦሪት ዘፍጥረት ምዕራፍ 11 ቁጥር 1 ላይ አንድ ትልቅ አብይ ጉዳይ አለ ስናገኝ፣ ምድር ሁሉ በአንድ ቋንቋ በአንድ ንግግር ነበረች በማለት መጽሐፍ ይጀምራል። ያለምንም መለያየት በሙሉ በአንድ ቋንቋ ይናገሩ ነበረ። ከዚህ ሐሳብ እንደሚነገረው በዚህ ዘመንና በዚህ ጊዜ በአንድ ሐሳብ፣ በአንድ ቋንቋ፣ በአንድ ንግግር ይናገሩ ነበረ። አብዛኞቹ አስተሳሰባቸው አንድ ሐሳብ ነበረ። መርዝ በውስጣቸው ስላልነበረ የተጀመረው ቋንቋ አንድ ቋንቋ ነበር። ይሄ ቋንቋ ዛሬ የምንጣላበት፣ ዛሬ የምንከፋፈልበት፣ የእንትና ቋንቋ፣ የእንትና ቋንቋ፣ የእንትና ቋንቋ እያልን ስለ ቋንቋ የምንከራከርበትና የምንገዳደልበትን ሰውን የሚያክል ትልቅ ቋንቋ፣ ሰውን የሚያክል ትልቅ ጉዳይ በቋንቋ ሲገዳደል ያሳዝናል። ቋንቋ ከመግባቢያ የዘለለ ምንም ጉዳይ የለውም። ምናልባት ሊቃውንቱ ከኋላ ያሉ በእኛ ቤተክርስቲያን ቃል በሚለው ትምህርት አራት ቋንቋዎች እንዳሉ ወይም አራት ቃላቶች እንዳሉ ይነገራል። አአትሪኮን፣ ቦኦርፊኮን፣ አተርጋውንና መጨረሻው መለኮታዊ የሆነው ቃል ነው። የሰው ቃል አለ፣ የሰው ቋንቋ አለ፣ ነቢያት የሚነጋገሩበት ቋንቋ አለ፣ መላእክት የሚያወሩበት ቋንቋ አለ። የሰው ቋንቋ ከውልደት እስከ መቃብር ይቀጥላል፣ መቃብር ላይ ያቆማል። የነቢያትም ቋንቋ ተናግረዋል፣ ጊዜው ሲገታ ቆሟል። የመላእክት ቋንቋ ግን በሰማይም የምንነጋገርበት ከእግዚአብሔር የተቀበሉት ነው። አራተኛው ቃል ግን ዓለምን ያዳነው ቋንቋ ነው። ሰው በዚህ ቋንቋ ከተነጋገረ ዓለምን ማሸነፍ ይችላል። ይሄ ቋንቋ ከሌለን የሌሎች ቋንቋ ሁሉ ተጨፍልቀው ቢመጡ እዚህ ቋንቋ ጋር አይደርሱም። ስለዚህ የመጀመሪያው ቋንቋ በብዙ ጥናት እንደሚነገረው ዕብራይስጥ ነው ይላሉ። እኛም ደግሞ ካለን ከሊቃውንቱ ትምህርት አኳያ ግዕዝ ነው ብለን እንደ ቤተ ክርስቲያንም እንደ ኢትዮጵያም አውያንንም የምንይዘው የሐሳብ ልዕልናና ብልጠት ወይም ደግሞ የእውቀት ደረጃ ግዕዝ ነው እንላለን። ምክንያቱም እግዚአብሔር ፍጥረታትን ሲፈጥር በግዕዝ ቋንቋ ፈጠረ ስለተባለ፣ ከዚህ አኳያ በልባችን ኃጢአትና ክደት ሲሞላ የሰናኦር ሰዎችን የሚመስል የክፋት ግንብ እንገነባለን። የክፋት ግንብን ስለገነቡ ለእግዚአብሔር ድንቅ ስራ ቦታ አልሰጡም ይላል። ምክንያቱም ለምንድን ነው ቢባል እግዚአብሔር በአንድነት ውስጥ መለያየት የለም። ቅዳሴ አንድ ሆነን ስንቀድስ መለያየት የለም። ከቅዳሴ ውጭ ግን ስንወጣ ብዙዎቻችን እርስ በራስ እንጋፋለን። አንዱ ቋንቋ ግን መለኮታዊ ቋንቋ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለን በዚህ ቋንቋ ስንነጋገር የተጣሉ ሰዎች እንኳን በአንድ ሐሳብ ሆነው የእግዚአብሔርን ሐሳብ በዚህ መጠን ይናገራል። ስለዚህ ከዚህ የተነሳ ነው እግዚአብሔር በአንድነት ውስጥ ካላመለክነው ልዩነት ይመጣል። ይሄንን የክፋት ግንብ በዚያም ዘመን እንደገነቡት እኛም ዛሬ እየገነባኑ ነው። መጽሐፍ እንደተናገረው አዎ እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ ወላይታ ነኝ እያልን የዘርን ሳይሆን የቋንቋ ግንብ እየገነባን ልዩነታችን እያሰፋኑ ነው። ሰው ከሚባለው ክቡር ፍጡር ቋንቋ የሚባለው ከመቃብር በኋላ ትንሣኤ የሌለው የመግባቢያ ሐሳብ በልጧል። ከዚህ በመነሳት ነው ታዲያ የሰናኦር ግንብ ለመገንባት ኢትዮጵያውያን ዛሬ እየሮጥን ነው። አብዛኞቻችን እየገነባን ያለው የሰናኦርን ግንብ ነው። ያንን ነው። ምንም አይነት የክፋት ግንብ ቢኖረን ፍቅር ከሌለን ግን ፎቁን መስራት አንችልም። ዛሬ የምታዩቸው ከተማ ላይ ሰማይ ጠቀስ ህንፃዎች በሰው ቋንቋ መግባባት ካልቻልን፣ እንደ እግዚአብሔር ሐሳብ ከሌልን የምታዩቸው ቋንቋዎች ዛሬ እንዳየኑ እንደዛ ኢራንና ባቢሎን ላይ 44 ዓመት እንደፈጀው እንደ ሰናኦር ግንብ በማይክሮ ሰከንድ እግዚአብሔር ሊያፈርስ ይችላል። ስለዚህ ከዚህ የተነሳ ለዚህ ነው ዛሬ ሐሳባችን ጠፍቶ ውላችን ተደበላልቆ እግዚአብሔርን ከሚያክል አባት ተለይተን ሰፈራዊነት ያጠቃን የሰፈር ቋንቋ ሰብስቦን ከሞተልን ጌታ ይልቅ በወንዝና በሸንተረር ተከፋፍለን ከእግዚአብሔር ይልቅ ተራራን ያመለክን ብዙዎች ነን። ስለዚህ ውበታችን እግዚአብሔርን ትተን ውበት ሰፈራችን፣ ውበት ቋንቋችን ያደረግን ወንጌል እየሰበክን ዛሬም ወንዝ ዳርና ተራራ የምንለካ ከሆነ የክርስቶስ ሞት ለኛ ዋጋ የለውም። ኢየሱስ ክርስቶስ በልባችን ዕለት ዕለት ካልተወለደ ልደቱንም ማክበራችን ምንም ጥቅም የለውም። ስለዚህ የሰናኦር ግንብን ለመገንባት የተነሱት ሰዎች የተደረጉት ወይም የቋንቋ መከፋፈል በራሳቸው ላይ ጉዳት አመጣ። አባቶቻችን ሊቃውንት ግን ይሄን ቋንቋ መከፋፈል ደግፈውታል። ምንድን ነው የሚለን? ጎርጎርዮስ ዘእንዚናዙ ይባላል። ከቤተ ክርስቲያን ሊቃውንት መካከል አንዱ ነው። ምንም እንኳን ይላል በቋንቋ ቢከፋፈሉ በተለያየ ሐሳብ ቢኖሩ ያኔ በድሮ ጊዜ የተደበላለቀው ቋንቋ የመደበላለቅ ጥቅም አምጥቷል ይለናል። ለምን ጥቅም አመጣ ቢባል እርጉም በሆነ አምልኮ ውስጥ ነበሩ። ከእግዚአብሔር ስለተለዩ የንስሐ ጊዜ ተሰጣቸው አለ። ለንስሐ ጊዜ የሚያበቃ ሰጥቷቸዋል። ዛሬ ቋንቋችን ተደበላልቆ የንስሐ ሕይወት ከሌለ ምንም ጥቅም የለውም። ቋንቋ መደበላለቅ ሐሳብን አንድ ሊያደርግ አይችልም። የቋንቋ ጉዳይ ሳይሆን ዛሬ የሚያስፈልገን የልብ አንድነት ነው። ለአዲስ ኪዳን ስጦታ እግዚአብሔር የሚፈልገው የተሰበረ ልብ ነው። የተሰበረ ልብ ከሌለን 30 እና 71 ቋንቋ እንደ ሐዋርያት 12 ቋንቋ ብናወራ በእግዚአብሔር ፊት ምንም ክብር የለውም። ለምን መሰላችሁ? ዓለም የሚድንበት አንድ ቋንቋ አለ። እሱም የእግዚአብሔር ልጅ እግዚአብሔር የሆነው የድንግል ማርያም ልጅ ኢየሱስ ክርስቶስ ብቻ ነው። ክብር ምስጋና ለአምላካችን ይሁን። ስለዚህ በቋንቋቸው ተደበላልቆ ተአምራትን አገኙ ይላል። ለነሱ ጠቀማቸው። በአንድ መንፈስ ሆነው እግዚአብሔርን ለማምለክ አለ። የገነቡት የትዕቢት ግንብ ወደ ሥላሴ ሊያደርሳቸው አልቻለም። የተሰሩት ሕንፃዎች እነሆ የመለያየትን ጸጋ መጣባቸው አለ። አንድ ሆነው አንድ ጸጋ ነበራቸው። የመለያየትን ጸጋ መጣ። ጸጋ ስጦታ ነው። መንፈሳዊ ጸጋ ሳይሆን ሌላ ዓለም የሚሰጠውን ጸጋ ተቀበሉ። ከዚያ በኋላ ነው ሰባ ባቢሎናውያን ያፈረሱት መልካም ሐሳብ አምላክ መጥቶ እነሱን አያቸው ይላል። ከዚያ በኋላ ወደ አዲስ ኪዳን ትርጉም እንውሰደው። ይሄንን ቋንቋቸው እንዲፈራርስ በሐዋርያት አንድ ልብነት ተገኘ። 71ዱ ቋንቋ በሐዋርያት ትምህርት አንድ ሆነ። ኢየሱስ ክርስቶስ እንዲህ አለ፣ ችግኝን በሐዋርያት ልቡና አንዱን ዛፍ ተከለባቸው። ሐዋርያት ዞረው እነሱ ችግኝ ተከሉ ይላል። ዓለም የሚድንበት ችግኝ ነዋል። የሚፈላ ዕለት ዕለት ከእሳት ነበልባል በላይ የሚቀጣጠልን ዓለምን የሚለውጥ አለ። ያንን ችግኝ አዞሩት። በልባቸው መካከል ተወግቶ ማንም ሊነቅለው የማይችለውን ችግኝ በውስጣቸው ፈላ። የጥላቻና የመለያየትን ችግኝ አውልቀው የፍቅርን ችግኝ ተከሉት። የጥላቻን ግድግዳ አፍርሰው ፍቅር የተባለው ክርስቶስ በእያንዳንዳቸው ልብ እንዲዞር ሐዋርያት ዞረው የወንጌሉንና የምስራቹን ቃል ተናገሩ። በጆሮአቸው እንዲሰሙ የማያቋርጠውን መለኮታዊ ቃል ለዓለም ተናገሩ። ስለዚህ ነው እኛ ጨካኞች ሆነናል፣ ከፍቅር ተወግደናል። እግዚአብሔር ፍቅር ነው እያልን እንሰብካለን። ወንድምህን ገለኸው ሰልፊ ካሜራ ትነሳለህ። ከሰፈሬ ውጣ ትላለህ። በወንድምህ ሬሳ ላይ ትረማመዳለህ። ያንተ ቋንቋ ከሞት ሊያድንህ አልቻለም። ያ ቋንቋ የክርስቶስ ቋንቋ በልባችን ቢኖር ወንድምህ ሲወድቅ ታነሳዋለህ። ዛሬ ከሰው በላይ ዕቃ የከበረበት ነው። የሰው ልጅ ዋጋው ያነሰበት ነው። ስለዚህ ከዚህ የተነሳ ነው ሐሳባቸው ጨክኖ ስለነበረ ለመጡበት ክፋት አለ የማይቆመውን የእግዚአብሔርን ሐሳብ ተናገሩ። በወንጌል መካከል ዞረው ልብን የሚያረጋጋውን የእግዚአብሔርን ቃል ተከሉ። ወንጌል ቋንቋ ነው። ክብር ምስጋና ለእግዚአብሔር ይሁን። ለዚህ ነው ታላቁ ሊቅ አውግስጢኖስ እንዲህ የሚለን፣ እግዚአብሔር የሰጠንን የፍቅር ቋንቋ አንድ ነው ይላል። የፍቅር ቋንቋ ስንት ነው? አንድ ነው። ለዚህ ነው በትዕቢታችን ምክንያት ግን ብዙዎቻችን አጥተነዋል። ትዕቢተኞች ሆነናል። አንዱ እግዚአብሔር በሰጠን ተስፋ ላይ የፍቅርን ቋንቋ ማክበር አልቻልንም። ስለዚህ የፍቅርን ቋንቋ ማክበር ስላልቻልን ጥላቻን በምድር ዘራነው።
እንዲህ ይላሉ ፈላስፎች፣ ጥላቻ ጉልበት ቢኖረውም ከፍቅር አይበልጥም ይባላል። በጣም ጥላቻ ጉልበት አለው፣ ግን ከፍቅር አይበልጥም። ፍቅር ማን ነው? ፍቅር ማን ነው? እግዚአብሔር ነው። እግዚአብሔር ፍቅር ከሆነ ጎረቤትህን ትወደዋለህ። እግዚአብሔር ፍቅር ከሆነ የልጅነት ሚስትህን አትጠላትም። እግዚአብሔር ፍቅር ከሆነ የልጅነት ባልሽን አትጠዩም። እግዚአብሔር ፍቅር ከሆነ ድሮ በአንድ ድንኳን ተጠራርታችሁ ሐዘን የተቀመጣችሁ ኢትዮጵያውያን፣ አንድ ጀበና ለ30 የተካፈላችሁ ኢትዮጵያውያን፣ ዛሬ ምንድን ነው የለያየን? ማን ነው ይሄንን የዘራብን? ጌታ ሆይ አንተ ዘርተህ ሄድከው ስንዴ ነበር። እንክርዳዱን ማን ዘራው? ጠላት። የመለያየትን እንክርዳድ ማን ዘራው? ጠላት። ስለዚህ በአንዱ በተሰጠን ቋንቋ ፍቅርን ማክበር ካልቻልን ከባድ ነው። እሱ በፍቅርና በትህትና እጁን ዘርግቶ ሲመጣ ብዙዎቻችን እንደ ሰናኦር ሰዎች እግዚአብሔር የት ነው ብለን እየጠየቅን ነው። ዓለም ዛሬ ተደበላልቆባታል። ከእግዚአብሔር ይልቅ ብዙዎቻችን ለሰይጣን ልባችንን ከፍተናል። ይሄ ሰናኦር ግንብ ነው። ከመጸለይ ይልቅ በትዕቢት ልቦና ውስጥ ነው ያለው። ትሁት ሰው ይጸልያል። የሚጸልይ ሰው ደግሞ እግዚአብሔርን በከፍታ ያገኘዋል። የሚያመሰግን ሰው ደግሞ እግዚአብሔርን ከፍ ባለው ስፍራ ያየዋል። ታላቁ ሊቅ ዮሐንስ አፈወርቅ እንዲህ የሚል ንግግር አለው። እያመሰገናችሁ ሰይጣንን አናዱት ይላል። ምን እያላችሁ? እየመሰገናችሁ ሰይጣንን አናዱት። እየራባችሁ እግዚአብሔርን አመስግኑት። እየጠማችሁ እግዚአብሔርን አመስግኑት። በመከራ ውስጥ ሆናችሁ እግዚአብሔርን አመስግኑት። የማያልፍ ሌሊት እነሆ የማንሻገረው ወንዝ የለም። እግዚአብሔር ማሻገር ይችላል። ክብርና ምስጋና ለስሙ ይሁን። እሱ በፍቅርና በምሕረት እጁን ዘርግቶ ሲመጣ እኛ በትዕቢት ርቀነዋል። ልጄ ሆይ ወዴት ነህ እያለ እግዚአብሔር ይጠራሃል። አጋዕዝተ ዓለም ሥላሴ ሁላችንን ይጠራሉ። ስለዚህ በትዕቢት ቃል የመጀመሪያው ገዳይ ተብሏል። የትዕቢት ቃል የመጀመሪያው ገዳይ። ትዕቢት አይሁድን ክርስቶስን ይልቅ በርባንን የመረጡበት ትልቁ የክደት ምስጢር ነው። ክርስቶስ ይሰቀል በርባን ይፈታ ማለት ትዕቢት ነው። ስለዚህ ነው ትዕቢት አይነ ልቦናን ታጨልማለች። ኢትዮጵያውያን ላይ አሁን የሚታየው የትዕቢት መንፈስ ነው። ብዙዎቻችን ብሔራችንን አክብረናል። ከብሔር በላይ ሌላው ሌላው መጥራት አይፈልግም። ውጡ ከዚህ፣ ሰው በብሔሩ አይጸድቅም። መጽሐፍ እንዲህ ይላል፣ ከነገድና ከቋንቋ ከብሔር ዋጀን ይላል። ከሰፈር ሁሉ ዋጀን። በደሙ ፈሳሽነት የዓለምን ኃጢአት ያጠበው ያነጻው ጌታ እሱ ከብሔራችን በላይ ነው። እሱ ከሰፈራችን በላይ ነው። ዘመድ ሆኖ የመጣን መድኃኔ ዓለም ክብርና ምስጋና ለስሙ ይሁን። ስለዚህ እግዚአብሔር እንድናገኘው እነሆ በረከተ ሥጋ በረከተ ነፍስን እንድናገኝ መጋረጃውን ቀዶልን ፍቅር በመካከላችን አኖሯል። የገነባኑን ግንብ አፍርሶታል። ስለዚህ ቅዱስ ይስሐቅ ዘሶርያ የተባለው ሊቅ እንዲህ ይለናል፣ ከንቱ ክብርን ሽሹ አለ። ዛሬ ክብር ነው የምንፈልገው፣ ውዳሴ ከንቱ ነው የምንፈልገው። ከእግዚአብሔር ይልቅ የኛ ስም ገኖ ቢነገር ደስ የሚለን አለን። እኔ እኔ እንላለን። እኔ እኔ የክርስቲያን ባህሪ አይደለም። Individualism ክርስትና አይደለም። ክርስትና አንድ ላይ መኖር ነው። የኔ የኔ ስንል የኔ ቋንቋ፣ የኔ ብሔር፣ የኔ ሰፈር ስንል የኛ የሆነው እግዚአብሔርን ትተነዋል። የኛ የሆነውን እግዚአብሔርን ትተን እኛ የተቀመጥነው መልካም ስፍራ ሳይሆን ክፉ ስፍራ ነው። ይሄንን ትዕቢትን ሽሹት አለ። ትህትናን ልመዱት። ከላይ እንደገለጥኩላችሁ ሶርያዊው ሊቅ እንደተናገረው ትዕቢት ጨለምተኝነትን ያበዛል። ትዕቢት ጨለምተኛ አድርጎ የጥበብን ምስጢር ይሰውርብሃል። ጥበብ የተባለው ኢየሱስ ክርስቶስን እንዳታገኘው ያደርግሃል። ዓለም ዛሬ ጥበብ የተባለውን ክርስቶስን ትታ የራሷን ግንብ እየገነባች ነው። የራሷን አመለካከት እያየች ነው። ከእግዚአብሔር ይልቅ ዓለም ዛሬ ወደ ሉሲፈርና ወደ ኢሉሚናት ወደ ሰይጣን አምልኮ እየገሰገሰ ነው። የኮከብ ቆጣሪዎች ብዙ እየበዙ ነው። አውቅልሃለሁ የሚሉ የነቢያት ቁጥሮች ነቢያት፣ ሐሰተኛ ነቢያቶች እየመጡ ነው። ዛሬ እየተገነባ ያለው ቤተ ክርስቲያን እንድትፈርስ፣ እሷ አትፈርስም። እነሱ ግን የትዕቢትን ግንብ እየገነቡ ነው። ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ አልነሳም ማለት ይሄ ምንድን ነው ቢባል የባቢሎንን ግንብ መገንባት ነው። የባቢሎንን ግንብ የገነቡ ደግሞ ይፈርሳሉ። ድንግል ማርያም ክብሯ ለዘላለም ይነገራል። ክብር ምስጋና ለእመቤታችን ይሁን። አንድ የሰፈር ወጠጤ ከስጋዋ ስጋ ከነፍሷ ነፍስ አልነሳም ብሎ ስለተናገረ የቤተ ክርስቲያን ዶግማ አይናወጥም፣ አይረበሽም። መጽሐፍ እንዲህ ይለናል ሮሜ 9:5 ላይ ክርስቶስ በስጋ መጣ፣ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነሳ። ይህ የአባቶቻችን የሐዋርያት ትምህርት ነው። ማንም ሊቀይረው አይችልም። ኢየሱስ ክርስቶስ ትላንትናም ዛሬም ሕያው ነው። ወገኖቼ እንግዳ በሆነ ትምህርት አትወሰዱ አለ። ከኖ 1565 ላይ የመጣው የሉተር እምነት ይችን ቤተ ክርስቲያን አይችላትም። ቤተ ክርስቲያን የተገነባችው፣ ቤተ ክርስቲያን የተሰራችው ወንጌላዊው ቅዱስ ዮሐንስ በዮሐንስ ወንጌል በምዕራፍ 10 ቁጥር 7 ላይ እንደነገረን ነው። አነ ውእቱ አንቀጸ አባግዕ፣ የበጎች በር እኔ ነኝ አለ። በእነሆ የበጎች በር የተባለው ክርስቶስ በሯ ሆኗት ነው። ቤተ ክርስቲያን በሯ ክርስቶስ ነው። ክብር ምስጋና ለእግዚአብሔር ይሁን። ስለዚህ ነው በደምና በስጋ ተዛመደን አለ። በምንና በምን ተዛመደን? በስጋና በደም ተዛመደን። ገላትያ 4 ላይ ጊዜው በደረሰ ሰዓት እግዚአብሔር ከሕግ በታች የሆነውን ከሴት የተወለደውን አንድ ልጁን ወደ ዓለም ላከ። አሁን አጋንንት በብዙዎች ላይ ሰፍሯል። ቤተ ክርስቲያንን ሊነቀንቋት ይሞክራሉ። ቤተ ክርስቲያን አለቱ ላይ ነው የተሰራችው። አትድከሙ፣ እናንተ ትቆማላችሁ፣ ቤተ ክርስቲያን ትቀጥላለች። ክብር ምስጋና ለእግዚአብሔር ይሁን። ሉተር አላቆማትም። የነ ጆን ካልቪን የሌሎቹ ፍልስፍና ሊያቆም አልቻለም። የተመሰረተችው በፍጡር ደም አይደለም፣ በፈጣሪ ደም ነው። ስለዚህ ከዚህ የተነሳ ነውና የሰናኦር ግንብ የሰሩት የተለያዩ ሰዎች ናቸው። ሕማም በልባቸው መጣ፣ ትዕቢት ልባቸው ላይ ነገሰ። ከሰማይ ጋር ሊነጋገሩ ጀመሩ። በልባቸው ውስጥ የተገነባው ግንብ ሰማይ ደረሰ አለ። ምን ነበር ጉዳያቸው? ሞትን የሚያመጣብን እግዚአብሔር ወይም ሥላሴ ነው ብለው ተናገሩ። ሞትን ያመጣብን አዳም ነው። በአዳም ምክንያት ነው ሞት ወደ ምድር የመጣው። ሞት የተሸነፈው ደግሞ በእግዚአብሔር አንድያ ልጅ በሆነው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ነው። ለዚህ ነው ጳውሎስ እንዲህ ይላል፣ አይቴ ውእቱ ቀኖትከ፣ ሞት ሆይ መውጊያህ ወዴት ነው አለ። የሞት ጉልበት በኃይል ተነስቷል። የሞትን ጉልበት ያፈሰሰው የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ክብር ምስጋና ለእግዚአብሔር። የልቦናቸው ዓይን ብርሃናቸው ጨለመባቸው፣ በሐሳባቸው ተደበላለቁ፣ ረቂቅ ሆነ። የሰናኦርን ግንብ ማፍረስ የሚችል ሐሳብ በልባቸው የሚመጣ አልመሰላቸው። ስለዚህ ግንቡን ገነቡ። 46 ዓመት ወይም 44 ዓመት ፈጅቷል ይላል። ይሄን ግንብ ከገነቡት በኋላ የመጀመሪያውን ቀስት ወረወሩት ይላል መጽሐፍ። እንዲህ ይላል፣ ከእግዚአብሔር ጋር የሚጣሉ ይደቃሉ። ከማን ጋር የሚጣሉ? ከእግዚአብሔር ጋር የሚጣሉ ይደቃሉ። አዎ፣ የመጀመሪያውን ቀስት ሲመጣ በቀስቱ ላይ ነጠብጣብ ደም አዩ። አብን ገደልነው አሉ። ሁለተኛ ወረወሩ፣ ወልድን ገደልነው። ሶስተኛ ወረወሩ፣ መንፈስ ቅዱስን ገደልነው አሉ። ይሄ የማይቻል ነው። ስለዚህ ምንድነው? የትህትና ገንዘብ ስለሌላቸው፣ የትህትና ሐሳብ ስለሌላቸው እግዚአብሔር እንዲህ ሲል ኑ እንውረድ አለ። የአዳምን ልጆች እንመልከታቸው፣ ቋንቋቸውን ከቋንቋ እንደበላልቅ አለ። አንዱ ቋንቋ ተደበላለቀ፣ በማይክሮ ሰከንድ የባቢሎን ግንብና ፈረሰ ይላል። ዛሬም ዛሬም የተገነቡት ግንቦች እንዲፈርሱ ከፈለግን በቋንቋ ጉዳይ ቋንቋ መግባቢያ ነው። አሁን ግን ይላል እግዚአብሔር ያኛውን ቋንቋ፣ እነሱ በኃጢአት ያመጡትን ቋንቋ ከድንግል ማርያም ከስጋዋ ስጋ ነስቶ ባጭር ቁመት በጠባብ ደረት ተገልጦ ሐዋርያትን ከሰበሰባቸው በኋላ ባረገ በ10ኛው ቀን መንፈስ ቅዱስ ወደ እነሱ መጣ። ያ የትዕቢትን ቋንቋ ተለወጠ። የአዲስ ኪዳን ቋንቋ ወንጌል ሆነ። ክብር ምስጋና ለእግዚአብሔር ይሁን። በትህትና መጣ ኢየሱስ ክርስቶስ። በቤተልሔም ሲወለድ ዝቅ ብሎ አየነው። ምክንያቱም ይላል ሰው ስላጣ እግዚአብሔር ሰው ሆኖ መጣ ይለናል ሊቁ። ሰው ታጣ፣ በቤተልሔም ግርግም ተወለደ፣ ዝቅ ተብሎ በዋሻ። በዚያ መካከል ሊቁ እንደተናገረው ይሄ ልደት እጅግ ይደንቃል። ሕፃን ሆኖ አየነው፣ ተመለከትነው። በሱራፌል ጀርባ ላይ በክብር የሚቀመጠው ጌታ ተመለከትነው፣ በአጭር ቁመት በጠባብ ደረት መጽሐፍ እንደተናገረው ከእናቱ ወተት ሲለምን አየነው። ሕፃናትን የሚገርመው ግን መጽሐፍ ስታነቡ እንዲህ ይላል፣ በቤተልሔም ክርስቶስ ሲወለድ በግርግም፣ በእንስሳቶች ግርግም እንስሳት ክርስቶስን እንዳያውኩት የዛን ቀን ጸጥ ብለው አደሩ ይላል። ምን ብለው አደሩ? ኢትዮጵያ ጸጥ ብላ አደረች ወይ? ዳንኪራና ሁካታ አልነበር ወይ ከተማው?
ስለዚህ ከዚህ የተነሳ ቋንቋቸው ተደበላለቀ። አንድ የመግባቢያ ቋንቋ ግን በአዲስ ኪዳን ተሰጠን። እሱም ክርስቶስ የሰጠን ወንጌል። ለዚህ ነው ትዕቢትን ሽሹ። ምንን ሽሹ? ትዕቢትን ሽሹ። ባቢሎን ፈረሰች። ትዕቢትን ሽሹ። ትህትና መኖሪያችሁ አድርጓል። ኢየሱስ ክርስቶስ የትህትናችን መምህር ነው። እግራቸውን ዝቅ ብሎ አጥቧል። የባቢሎንን ግንብ ሲፈርስ እያየን ነው። ደቀ መዛሙርቱ በትህትና ወንጌልን ሰበኩ። ትህትና በዓለማችን ላይ ይሰበክ። አዎ፣ ትህትና ከሌለ ከባድ ነው። ሌላኛው በተቃራኒ መንገድ ሲሄድ ጨለማ በብርሃን መካከል እንደገና እንዳይለወጥ ያደርጋል። ትዕቢት ጨለማን ያመጣል። ትዕቢት ጨለማ ነው። ትህትና ግን ብርሃን ነው። ትህትና ምንድን ነው? ብርሃን ነው። ትሑታን ሁኑ። እኔ እኔ አትበሉ። በ7 ሜትር አቡጀዴ ተጠቅልለን የምንሄድ ምስኪኖች ነን። አዎ፣ የሰበሰብነው የማይከተለን። ስለዚህ የማይተው እግዚአብሔር አለ። እግዚአብሔርን በሕይወታችሁ አድርጉ። ስለዚህ እግዚአብሔር እንዲህ አለ፣ የአዳምን ልጆች የሰሩትን ከተማ ግንብ ለማየት ወረደ ይላል። በእርግጥ እግዚአብሔር አንድነትን ለማሳየት ነው። ወረደ፣ ቦታቸው ይኖሩበት የነበረውን አየ፣ ቋንቋቸውን ደበላለቀው። እኛም ዛሬ የሰናኦር ከተማ በቋንቋ ምክንያት እንደፈራረሰች ኢትዮጵያን በቋንቋ ምክንያት እንዳትፈራርስ እንሰጋለን። በቋንቋ ምክንያት እየተገዳደለ ነው ወገኔ። ያንተ ቋንቋ ከመቃብር አያድንህም። ከመቃብር የሚያድንህ ግን የእግዚአብሔር ልጅ እግዚአብሔር የሆነው ክርስቶስ ነው። ክብር ምስጋና ለእግዚአብሔር ይሁን። ስለዚህ ነው አንድ ሰው ለማየት አንዱን ማየት ያስፈልጋል። አንድ መስታወት ብቻውን ራሱን አያሳይም። ወንድም መስታወት ያስፈልግሃል። በአንተና በወንድም መካከል የሚያበራ ፀሐይ ጽድቅ ኢየሱስ ክርስቶስ ያስፈልግሃል። ስለዚህ ዛሬ የተነገረው ይህንን ነው። ለማየት ወረደ የሚለውን ስናይ ሁሌም ይደንቀናል። ቸርነቱን እያየን ነው። እግዚአብሔር እኮ አላጠፋቸውም፣ እነሱን አልነካቸውም። ቋንቋቸው ነው የተደበላለቀው። ዛሬም እግዚአብሔር በዚህ በቋንቋ አማካኝነት በቋንቋችሁ ወንጌል ስበኩበት፣ በቋንቋችሁ ዘምሩበት፣ በቋንቋችሁ ቀድሱበት፣ በቋንቋችሁ ከእግዚአብሔር ጋር ተገናኙበት። ስለዚህ ነው መሐሪነቱን አየን። ለማየት ወረደ ይለናል። ምን ያህል ለማየት ነው? እግዚአብሔር ቋንቋ ስለተደበላለቀ ከሰማይ ፍቅር ስቦት ወረደ። ክብር ምስጋና ለእግዚአብሔር ይሁን። ከሰማይ ሊያየን ወረደ። ኮነ አሃዱ፣ አንዱ እንደኛ ሆነ፣ ሊያየን ከሰማይ ወረደ። ተወዳጆች ምእመናን ሆይ፣ በኃጢአት የተሰራው የሰናኦር ግንብ ለማየት እግዚአብሔር ወርዷል። እግዚአብሔር እንዲህ ይለናል፣ ሕንጻ ሰናኦር የትህትና ሕንጻ አልነበረም፣ የትዕቢት ሕንጻ ነው። ውበታችሁ ሕንጻ የሆነባችሁ፣ ስልጣናችሁ ሕንጻ የሆነባችሁ፣ ዘመን የሰናኦር ግንብ የሆነባችሁ እግዚአብሔር ሕንጻን ያፈርሳል። የተገነቡት ያለ እግዚአብሔር ይፈርሳሉ። ያለ እግዚአብሔር በልቶ የጠገበ የለም። እግዚአብሔር አለ ዛሬም አንድ ወገን ሁኑ፣ በአንዱ ቋንቋ ተነጋገሩ፣ ኑ እንውረድ አለ። አንዱን ቋንቋ እንዳይሰማ ቋንቋውን በዚያ ደበላለቀባቸው። እግዚአብሔር አንዲት የምትደረግ የፍቅር ቋንቋ ሰጥቶናል። ያችም ቋንቋ በአዲስ ኪዳን እመቤታችን ናት። ክብር ምስጋና ለእመቤታችን ይሁን። ሰው ሆነን አመስግኗት በደንብ አድርጋችሁ። ሰው ሆነን ከእግዚአብሔር ጋር ተነጋግረናል። ዛሬም የሰናኦርን ስራ በመስራት ህዝባችን ተከፋፍሏል። ህዝባችን በሰፈር ተያይዟል። እንግዲህ የራሳችንን ቋንቋ ሳይሆን የእግዚአብሔርን ቋንቋ በምድር ላይ እንናገር። እነሆ በስለትና በገጀራ አትገዳደሉ። እሱ የሰይጣን ቋንቋ ነው። መላእክት የትዕቢት ቋንቋ የተናገሩት ወደ ምድር የወረዱት ወንድሙን ቃየል የገደለው አቤልን፣ ይሄም የመገዳደል ቋንቋ ነው። ስለዚህ ዛሬ የመጽናኛ ቋንቋ ያስፈልገናል። ቅድስት ሥላሴ ይቅር ባይ ናቸው። ቸርነታቸው ተነግሯል። አብ ወልደ መንፈስ ቅዱስ ብለን ማረን ይቅር በለን እንላለን። ስለዚህ ዛሬ እግዚአብሔር ተቀባያችን ስለሆነ፣ እግዚአብሔር ይቅር ባይ ስለሆነ በፍቅር ወደ እሱ እንመላለስ። የሰናኦር ግንብ ፈረሰ። የኔና የእናንተስ ትዕቢት መቼ ይፈርሳል? የኔና የእናንተስ መለያየት መቼ ነው የሚፈርሰው? እግዚአብሔርን በልባችን ከተማ መቼ ነው ንገስ የምንለው? ራቁቱን ተሰቅሎ ያላፈረብንን ጌታ ና ወደ ቤታችን ግባ የምንለው መቼ ነው? ገንዘባችን ይፈርሳል፣ ስልጣናችን ይፈርሳል፣ ጊዜያችን ይፈርሳል። የኛ የሆነ አንዳች ነገር የለም። በአዲስ ኪዳን ቋንቋ ታደሰ። እግዚአብሔር እንደገና እንዲያድሰን፣ እንደገና አፍርሶ እንዲሰራን ከሰማያት ሰማያት ወርዶ አየነው። ቅድመ ዓለም ያለ እናት ከአብ የተወለደው፣ ድህረ ዓለም ያለ አባት ከእናት የተወለደው፣ በሱ ልደት ልደታችን ተከበረ። እረኞችና ሰብአ ሰገል ዘመሩለት። እረኞች በጨርቅ ተጠቅልለው ሲያዩት ክብሩን አይተው ዝም ማለት አልቻሉም። ከሚዘፍን ይሄ ትውልድ ለእግዚአብሔር ክብር ይዘምር። ክብር ምስጋና ለአምላካችን ይሁን። ከሚዘፍን፣ አዎ ይቆጫችሁ። በተለይ ኦርቶዶክሳውያን በባህላችንና እግዚአብሔርን ስናከብር በዘፈንና በዳንኪራ አይደለም። እንዲያኔ የባቢሎን ቋንቋ በእኛ ላይ ይሰራል። ስለዚህ እረኞች ምን አሉ? ሌሊቱን ስራቸውን ትተው እነሆ ሌሊቱን የሚተኙበትን ሰዓት የዛች ቀን አልተኙም። የነፍሳቸው እረኛ ተገናኘ። ሶስቱ እረኞች በምድር ላይ ተገለጡ። መላእክት እረኞች ይባላሉ። እረኞች ደግሞ በግን የሚጠብቁት እረኞች ይባላሉ። የነፍሳቸው እረኛ ደግሞ ተገልጧል። ባለቅኔው እንደተናገረው እረኞች በራባቸው ጊዜ በጋቸውን ሸጠው ይበላሉ። በጋቸውን ሸጠው ይበላሉ። በጣም መሸጥ ካልቻሉ አርደው ይበላሉ። የሚታረደው እረኛ በምድራችን ላይ ተገለጠ። በገንዘብ የሚሸጠው እረኛ ተገለጠ። ራቁቱን ሆኖ ለእኛን የጸጋ ልብስ አለበሰን። ክብር ምስጋና ለአምላካችን ይሁን። ወንጌላችን የሚለው ይሄንን ነው። ሰብአ ሰገል እየገሰገሱ መጡ። የጥበብ ሰዎች ናቸው። ዛሬ ግን ጥበብ ተገልጧል። ጥበብሰ መድኃኒነ ውእቱ፣ ጥበብ የተባለው እሱ ተገልጧል በስጋ ማርያም። ስለዚህ ዛሬም ወደ እሱ እንምጣ። የእጅ ሳጥናችሁን ክፈቱት ይላል። ወርቅ አመጡለት፣ ንጉሥ ነው። ዕጣን ሰጡት፣ ካህን ነው። ከርቤ አመጡለት፣ ለሞቱ ተነገረ። ትሞታለህ ተብሎ የተወለደ ሕፃን ኢየሱስ ክርስቶስ ብቻ ነው። ዛሬ ሕፃኑ የሌለበት ልደት ባዶ ነው። ጀርመን ሀገር ውስጥ አንድ ታሪክ ልንገራችሁ። ሰው ሊያጠምቁ ሲሄዱ በጣም ብዙ ሰው ነው ይዘው እንደኛ ባህል አቋቋም ያላቸው ክርስትና የሚያቋቁም እና ሕፃኑን መኪና ውስጥ ረስተውት የክብር ልብሳቸውን ለብሰው መጠመቂያው ስፍራ ጋር መጡ። ካህኑ ሕፃኑ የታለ አላቸው። ሕፃኑን ረስተውት ነው የመጡት። ዛሬ የሚያስፈልገው ሕፃኑ ነው። በበረት ግርግም የተወለደው የሚያስፈልገው ሕፃኑ ነው። ቸኮላት እንድትሰጣጡ ቀያይ ቀለም ያለው የክብር ልብስ እንድትሰጣጡ አይደለም። ሕፃኑ ነው የተወለደ። ኢሳይያስ የነገረን በምዕራፍ 9 ቁጥር 6 ላይ ሕፃን ተወለደልን፣ ወንድ ልጅ ተሰጠን፣ አለቅነት በጫንቃው ነው፣ ስሙ ድንቅና መካር ኃያል፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ስለዚህ ከቸኮላት በላይ እግዚአብሔር በልባችሁ አንግሱት። ሕፃኑ የት አለ? ሕፃኑ የሌለበት በዓል ምንም የለውም። ስለዚህ ዛሬ ሕንጻ ሰናዖር ፈረሰ ሲባል በልባችን የገነባነውን ኃጢአት ይፍረስ፣ ተንኮል ይፍረስ፣ ዘረኝነት ይፍረስ፣ እግዚአብሔርን የማናይበት ጥንቁልናው ይፍረስ። ዛሬም ቤታችሁ ጨሌና ሌላ ሰብስባችሁ እንደ ልጆቻችሁ በረከት እንዳያገኙ እርግማን በትውልድ መካከል ያስቀመጣችሁ አምጡና ጣሉት። በእናንተ ቤት እግዚአብሔር ብቻ ይንገስ። ክብር ምስጋና ለአምላካችን ይሁን። በእናንተ ቤት በትዳራችሁ እግዚአብሔር ሆይ ንገስ በሉት። ማን ይንገስ? ቅዱስ ነህና ቀድሰን በሉት። ብሩክ ነህና ባርከን፣ ንጹሕ ነህና አንጻን። በሰባት በኩል የመጣውን የሰይጣን ኃይል እግራችሁ ስር አንድ ሆኖ ይውደቅ። ሁል ጊዜ የምናመልከው አምላክ ከጥያቄ በላይ ነው። እግዚአብሔርን በሚበላ በሚጠጣ እንዳትገምቱት። ሁሉን ማድረግ ይችላል። በደሞዛችሁ አይደለም የምትኖሩት። የሚያኖረን ማን ነው? አኖሮኛል የምትሉ አመስግኑት። ክብር ለስሙ ይሁን። ያኖራል እግዚአብሔር። ከአለት መካከል እስራኤልን ውሃ አፍልቆ አጠጥቷል። ስለዚህም ዛሬም እግዚአብሔር ያኖራል። በኪሳችሁ መጠን እግዚአብሔርን እንዳትገምቱት። ባዶ ብትሆኑ ያኖረናል። ራቁቱን ተሰቅሎ አላፈረብንም ጌታ። እነሆ የሚለብሰው አጥቶ ለእኛ የጸጋ ልብስ አለበሰን። ስለዚህ ያላደረገልን ነገር ምንድን ነው? ኮከብ እየመራቸው መጣ። የጽድቃችን ኮከብ የተባለው ክርስቶስ ነው። ያዕቆብ እንደተናገረው ከያዕቆብ ዘንድ ይወጣል ብሎ በለዓም እንዳስቀመጠልን የእስራኤልን ኃጢአት የሚያስተሰርየው ከያዕቆብ ዘንድ ኮከብ ይወጣል። ነፍሳችንን ስጋችንን የሚመራ ከጨለማ ወደሚደንቀው ብርሃን ያመጣን ክርስቶስ ነውና በራእየ ዮሐንስ እንደተገለጠው እሱን አምነን ነው የሰራዊት የሆነው ሰናኦር የፈረሰው። ዛሬም ሰናኦሮች ቤተክርስቲያን ላይ ተነስተዋል። በአራት አቅጣጫ ድንግል ማርያምን የሚሳደቡ፣ ተክለ ሃይማኖትን የሚሳደቡ፣ ተክለ ሃይማኖት አንተ የምትናገራቸው አይደሉም። ተክለ ሃይማኖት በምድር ወደ ሰማይ የሚያበራ ፀሐይ ነው። ክብር ምስጋና ለእግዚአብሔር ይሁን። ተክለ ሃይማኖት 25ኛው ካህናት ሆኖ የሥላሴ መንበር ያጠነ ነው። ስለዚህ አንተ ኢትዮጵያዊ ከሆንክ የሰናኦርን ግንብ አትገንባ። አንዱ ቋንቋ ኢየሱስ ክርስቶስ ይበቃሃል። ክብር ምስጋና ለአምላካችን ይሁን። እግዚአብሔርን አመስግኑት። ካህናቱ እጅግ ሲደክሙ ስለዋሉ እንግዲህ በእርግጥ በረድኤት ነው። አሁን ታቦት ማክበር የሚደክማቸው አይደለም። እግዚአብሔር በረድኤት ነው። እቺ ቤተክርስቲያን ልዩ ናት። ሰው ሊጠቀም ስላልቻለ ነው።
በተሰራ ሕግ መኖር አልቻልንም። እኛ አባቶቻችን ዘመን ዘመናትን ጊዜ ጊዜያትን ለውጠው ያለፉት የቃል ኪዳን ታቦት በማክበር፣ ቅዱሳንን በማክበር፣ እግዚአብሔርን በማክበር ነው። በአንድ ቀን ዘሩ፣ በአንድ ቀን አጨዱ። ይኸው እኛን ይተቻሉ። ከወር እስከ ወር በዓላት ያከብራሉ፣ እናከብራለን። የተጠራንበት ዓላማ ለዚህ ስለሆነ፣ ስለዚህ በኮምባይነር እያረስን ነው ዛሬ ተራብነው። ያ እዚያኛው ዘመን ግን አንድ ውዳሴ ማርያም ተደግሞ ተራራው ላይ ሁሉ እህል ይበቅል ነበር። እግዚአብሔር ከሁላችን ጋር ይሁን። አመስግኑት።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።